አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ታዳሚዎች፣ እንደምን አምሽታችኋል? ለምሽቱ ያዘጋጀናቸውን መረጃዎች ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። የረያን ጉዳይ መረጃም ተቃርበዋል። 40 ሴንቲሜትር ብቻ ነው የቀረው። ህፃን ረያን በልጅነት ጉልበት ብዙውን ችለሃል፣ ረጅሙን አሳልፈሃል። የቀረችህ ትንሽ ናት። ጠንካራ ሁን። አላህ ካንተ ጋር ነው። መላው ዓለም በዱዓ እያሰበህ ነው። ሁላችንም አስደሳች ፍጻሜ እየጠበቅን ነው። ረያን እስካሁኑ ሰዓት ድረስ በጉድጓዱ ውስጥ ይገኛል። አላህ በሰላም ወደ እናቱ ይመልሰው። ረያንን ለማስወጣት ጥቂት ሴንቲሜትሮች ብቻ ቀርተውታል። ከአደጋ ጠብቆ በእናቱ እቅፍ ስር ለማኖር የአደጋ ጊዜ ሰራተኞች በጥንቃቄ እየቆፈሩ ይገኛሉ። ካለበት ጉድጓድ በፍጥነት ለማስወጣት ያልተቻለበት ምክንያት ካረፈበት ጉድጓድ ፊት ለፊት ግዙፍ የአለት ድንጋይ በመቸንከሩ እንዲሁም 2 ሜትር ያህል እንኳ ወደ ታች ቆፍረው በስር በኩል ለማውጣት ቢጥሩ ውሃ ፈልቆ ያጥለቀልቀዋል በሚል እጅግ በጥንቃቄ ቁፋሮ እየተከናወነ ይገኛል። እስካሁኗ ሰዓት ድረስ ረያን በጉድጓድ ውስጥ ይገኛል። አምቡላንስና ሐኪሞች በተጠንቀቅ ቆመዋል። ህዝቡም ዙሪያውን ከቦ በላኢላሃ ኢለላህና በተስቢህ ቁፋሮቹን ሲያጅብ ቆይቷል። ግና አሁን ትዕግስታቸውን መቆጣጠር የተሳናቸው ይመስላል። የቁፋሮን ቦታ የከበቡትን በሺ የሚቆጠሩ የአደጋ ጊዜ ሰራተኞች ላይ ቁጣውን እየገለጸ ይገኛል። አላህ ሆይ በሰላም ከእናቱ ወደ ናፈቁት ቤተሰቦቹ ትመልሰው ዘንድ እንማጸንሃለን። ወደ ሌላ መረጃ ስንሸጋገር በሂርና ሆስፒታል አንድ እናት ሁለት አንድ አካል ያላቸው ህጻናትን ወለደች። በምዕራብ ሐረርጌ ጡሎ ወረዳ በሂርና ከተማ በሂርና ሆስፒታል ውስጥ አንድ እናት ሁለት አንድ አካል ያላቸውን ህጻናት መውለዷን የሆስፒታሉ ሐኪሞች አስታውቀዋል። የሂርና ሆስፒታል ሐኪም ዶክተር ዳኛቸው ካሳይ እንደገለጹት እናት በተደረገላት ቀዶ ጥገና ሕክምና ሁለት እግር ያላቸውና ከወገብ በላይ ሙሉ የራሳቸው አካል ያላቸው መውለዷን አስረድተዋል። በአሁኑ ሰዓት ህጻናቱ በማሞቂያ ክፍል ውስጥ እንክብካቤ እየተደረገላቸው ሲሆን የእናትየው ጤንነትም በመልካም ሁኔታ ላይ እንደሚገኝ ጠቅሰዋል። ይህ አይነት አጋጣሚ በሆስፒታሉ ያልተለመደ ነው ያሉት ሐኪሙ ህጻናቱ ሰገራና ሽንት በጀርባቸው በኩል ስለሚጸዳዱ ቀጣይ ሕክምና እንዲያገኙ ጥረት እየተደረገ መሆኑንም አክለው መግለጻቸውን የኦቢኤን ዘገባ አመላክቷል። በሌላ መረጃም በአፋር ከሰሞኑ በአገረሸ ጦርነት ከ200,000 በላይ ሰዎች መፈናቀላቸውን የመንግስታቱ ድርጅት ገለጸ። የአፋርና የትግራይ ክልሎች አዋሳኝ ላይ ከሰሞኑ በአገረሸ ጦርነት ከ200,000 በላይ ሰዎች መፈናቀላቸውን የመንግስታቱ ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ ኦቻ ገልጿል። ተፈናቃዮችን በተመለከተ የክልሉን ባለስልጣናት ጠቅሶ አሃዙን የገለጸው ኦቻ በአካባቢው ባለው ሁኔታ ትክክለኛውን አሃዝ ማረጋገጥ እንዳልቻለ ጠቁሟል። እንደ ኦቻ ከሆነ በትግራይ ድንበር አቅራቢያ ጦርነት ያለባቸው አካባቢዎች አበዓላ፣ በራህሌ፣ ዳሎል፣ እረብቲ፣ ኮነባና መጋሌ ናቸው። በዚሁ ጦርነት የተፈናቀሉ ሰዎች ወደ ገጠራማ ቦታዎች ማቅናታቸውን ያመለከተው ኦቻ ከእነዚህ ቦታዎች በአንዳንዶቹ ምንም አይነት የምግብና የንጹህ መጠጥ ውሃ አቅርቦት እንደሌለና በሌሎቹ ደግሞ አቅርቦቱ እጅግ በጣም ጥቂት መሆኑን ነው የገለጸው። የመንግስታቱ ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ ጦርነቱ መቶ ሺዎችን ከማፈናቀሉን በተጨማሪም ወደ ሰመራ በአብዓላ አድርጎ ወደ መቀሌ የሚደረገውን የሰብአዊ አቅርቦት ከታህሳስ 6 2014 አንስቶ ማደናቀፉን አሳውቋል። አሁን ባለው ጦርነት በአፋር ክልል የሚገኙ ነዋሪዎች ከ100,000 ከ100 ኪሎ ሜትር በላይ አስቸጋሪ የእግር ጉዞ እያደረጉ የተሻለ ሰላም ወዳለበት እየተሰደዱ መሆኑን ነዋሪዎቹ እየተናገሩ ይገኛሉ። ከተፈናቀሉት ነዋሪዎች መካከል ህጻናትና ነፍሰ ጡሮች እንደሚገኙበት ነው የሚወጡ መረጃዎች የሚያመለክቱት። ነዋሪዎቹ ብዙዎቹን አፈናቅሎ ወደ ከባድ ችግር ውስጥ እያስገባ ነው ያሉት ጦርነት መንግስትና የሚመለከታቸው ትኩረት እንዲያገኙም ጠይቀዋል። ወደ ቀጣይ መረጃ ስንሸጋገር አፍሪካ እንደተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባሉ ዓለም አቀፍ ተቋማት በቂ ውክልና እንዲኖራት ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ በ35ኛው የአፍሪካ ህብረት ጉባኤ በመገኘት ንግግር አድርገዋል። ጠቅላይ ሚኒስትሩ በንግግራቸው አፍሪካ እንደተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባሉ ዓለም አቀፍ ተቋማት በቂ ውክልና እንዲኖራት ጠይቀዋል። አህጉሪቱን አስመልክቶ የሚስተዋለውን የተዛባና አሉታዊ መገናኛ ብዙሃን ዘገባ ለመፋለም የሚያስችል የአፍሪካ ህብረት የመገናኛ ብዙሃን ተቋም እንዲመሰረትም ጠቅላይ ሚኒስትር አብይ አህመድ ጠይቀዋል። አሁን አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት የሚሰራበት ጊዜ ነው ያሉት ጠቅላይ ሚኒስትሩም ትብብርና በጋራ መንቀሳቀስ የህልውና ጉዳያችን ነው ብለዋል። በቀጣይም ሲኖዶሱ የአዲስ አበባ ከንቲባ በጽርሐ መንበረ ፓትርያርክ እንዲገኙ ጥሪ እንዲተላለፍላቸው መወሰኑ ተሰማም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ በጽርሐ መንበረ ፓትርያርኩ እንዲገኙ ጥሪ እንዲተላለፍላቸው መወሰኑ ተሰምቷል። በመስቀል አደባባይ ጉዳይ ከአዲስ አበባ ከተማ አስተዳደር ኃላፊዎች ጋር የሚወያዩ ሲኖዶሱም ከንቲባ ወይዘሮ አዳነች አቤቤ በመንበረ ፓትርያርኩ እንዲገኙ ያለው የካቲት 4 ቀን 2014 ነው። የአዲስ አበባ ከተማ አስተዳደር ፕሬስ ሴክሬታሪያት ባለፈው ረቡዕ ይፋ ባደረገው መረጃ በዕለቱም በከተማ አስተዳደሩ ኃላፊዎችና በሲኖዶሱ መካከል ውይይት ለማካሄድ ቀጠሮ ተይዞ የነበረ ቢሆንም ቅዱስ ሲኖዶሱ በላከው መልእክት በስብሰባው ላይ መገኘት ባለመቻላቸው ሌላ ተለዋጭ ቀጠሮ እንዲያዝ በመጠየቅ ስብሰባው ሳይሳካ ቀርቷል። ሆኖም ቅዱስ ሲኖዶሱ የከተማ አስተዳደሩ ስላወጣው መረጃ ይፋዊ ምላሽ አልሰጠም ነበር። ክቡራን አድማጮቻችን ለምሽቱ ያዘጋጀናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁንና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችንን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አሃናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደወል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያግኙ እንላለን።